የተመሰረተ የበጎ ፈቃድ መርሃ ግብር ወይም አገልግሎት አለ። ስለሱ ነው የምነጋገረው። ሁለት እንግዶችን እዚህ ጋብዘናል። መቅደስ እና አቤል ናቸው። ከነሱ ጋር ነው እንግዲህ የተለያዩ ሀሳቦችን እያነሳን ቆይታ የምናደርገው። እኔ ሀያት ፈንታው ነኝ። አብራችሁን ቆዩ። ስለመጣችሁ በጣም አመሰግናለሁ።
በጣም እናመሰግናለን።
ስለ በጎነት ልናወራ ነው ዛሬ እዚህ የጋበዝናችሁና በተለይም ሸዋችንም የወጣቶች ስለሆነ በወጣትነት ጊዜ ብዙውን ጊዜ ለራስ የሚሰጠው ራስ ላይ ጊዜ ማጥፋቱ ነገር ይበዛልና ራስን ማስደሰቱ ለራስ ማድረጉ ነገር በብዛት ይስተዋላል እና እናንተ ደግሞ በስራችሁ የሚሰሩ ብዙ በጎ ፈቃደኛ ወጣቶች እንዳሉ ከዚህ በፊትም ተመልክቻለሁ። እናንተም እየሰራችሁ ነው ያላችሁት እና እንደው በዚህ በወጣትነት ጊዜ ይሄ በጎ ፈቃድ የሚለውን ሀሳብ እንዴት ነው የምትረዱት? እናንተ እንዴት ነው የምትገልጹት? ከራሳችሁ ጋር እንዴት ነው የተግባባችሁት?
እውነት ነው። ወጣትነት ሆኖ ወጣትነት ለሌላ መትረፍም ያለበት የእድሜ ክልል ነው፣ በትክክል ከታሰበበት ማለት ነው። ምክንያቱም መሀል ላይ ነው ያለው። በማህበረሰቡ ላይ አቅም አለሽ፣ ሀሳብ አለሽ፣ ኃይል አለሽ። ሌሎቹንም ለማስተባበር የሚፈለግ ነገር ካለ ብቻ ይሰራል ተብሎ የሚታሰብ እና ደግነቱም ካለ ነገሩ ከባድ አይደለም።
እንዴት ሀሳቡን አመናችሁበትና ወደ ስራው ገባችሁ?
እውነት ነው። ቅድም እንዳልኩት ነው። ልቡ ካለ፣ ሀሳቡ ካለ፣ የሚረዳ ነገር ደግሞ አለ። እኛ ማካፈል የምንችለው በተለይ ደግሞ ጊዜያችንና አቅማችንን ካለ ትክክለኛው ሰዓት ይሄ ነው ብለም ስላመንኩ ነው።
አቤል፣
በጎ ፈቃደኝነት ያው ከራስ ነው የሚጀምረው። ስለዚህ ያው ራስሽን የምትወጂ ከሆነ ሌሎችንም ትወጃለሽ እና እኔ በጎ ፈቃድ አገልግሎት የጀመርኩት በጣም ቆይቻለሁ። ወደ 8 ዓመት ይሆነኛል እና እንዲሁ ሀገራችን ላይ ያሉ የተለያዩ የበጎ ፈቃድ አገልግሎቶች ላይ እሳተፋለሁ። እንዲህ አይነት ሀገራዊ የሆኑ ነገሮች ማህበረሰብን ከማገልገል አንጻር የሚመጡ የበጎ ፈቃድ እንቅስቃሴዎች ሲኖሩ ራሱ እንትን ያነሳሳሻል። ይህንን ነገር እኔ በሙያዬ በምን መልኩ መደገፍ አለብኝ ይሄ ነገር ቀጣይነት እንዲኖረው የሚለውና ብዙ ጊዜ እንዲህ አይነት እንቅስቃሴዎች ሲኖሩ ያው በራስ ተነሳሽነት ነው።
በጣም ደስ ይላል። አጀማመራችሁን የኛ ለኛ የበጎ ፍቃድ መርሃ ግብር አጀማመራችሁን ስናነሳ በትምህርት ሚኒስቴር አነሳሽነት በተለይም በሚኒስትር ዴኤታ ወይዘሮ ጽዮን አነሳሽነት ነውና መጀመሪያ ከተሰባሰባችሁ በኋላ ምን ነበር መጀመሪያ ተግባራችሁ? ምንድን ነው ያደረጋችሁት?
የመጀመሪያው initiative የተጀመረው የአፍሪካ ህብረት የወጣቶች ኮንፈረንስ ነበረ እዚህ ኢትዮጵያ ላይ የሚካሄድ እና ከሁሉም አፍሪካ ሀገራት የተሰባሰቡ ነበሩ። እኛ የኢትዮጵያ ወጣቶችን ወክለን ነበር እዛ የተገኘነው። እሳቸው እንግዲህ የመዝጊያው ጊዜ የኢትዮጵያ መንግስት ወክለው የመጡት እሳቸው ነበሩ። ከዛ የኢትዮጵያውያን ወጣቶች ለብቻ እሳቸው እንድናናግር አደረጉ። ከዛ በ2 ሳምንት ጊዜ ውስጥ ይመስለኛል ቢሮአቸው ጠሩን። ያለውን ነገር በግልጽ አወራን ማለት ነው። በግልጽ ማለት እሳቸው ሀገራችን ላይ በውስጣዊ ግጭት የተፈናቀሉ ልጆች አሉ። በተለይም ደግሞ ትምህርት ቤት ያሉ ልጆችና ወጣቶች የዚህ ችግር ሰለባ ስለነበሩ በምን መልኩ ብንደግፋቸው እንችላለን የሚለውን ሀሳብ ነበረ። ቅድም ለምትን ለማለት እንደሞከርኩት እሳቸው ጋር ስናወራ የበጎ ስራ አገልግሎት በተለያየ ባሉን circle ኦች እንሞክራለን። እኔ በተለያየ ማቤልም እንዳለው የምንሰራው ነገር አለ። በመንግስት ባለስልጣናት ግን እንደዚህ ከወጣቶቹ ጋር በጣም የቀረበ ነገር ለመስራት ready የነበረ ነገር እኔ አልገጠመኝም። ቢሮአቸው ነበር የጠሩን፣ ቢሮአቸውን ሰጡን። ፕላን እናድርግ፣ እንዴት እንርዳቸው ነበረ። እዛ የተሰባሰብን ልጆች በአንድ ላይ ፕላን አወጣን። እሳቸው ጋር discuss አደረግን። ወዲያውኑ ወደ ስራ የተጀመረው ምን እንዴት እንርዳቸው የሚለው በዚህ በዚህ መልኩ ብንሰራ እንረዳለን ብለን ጀመርነው ማለት ነው።
እርዳታውን ስታደርጉ ለተፈናቀሉት ተማሪዎች በጣም ብዙ ቦታ ሄዳችሁ እንደነበር ቀደም ብለሽ መግዲ ነግረሽኛል። እና ምን አይነት አገልግሎቶችን ነው የሰጣችሁት? ምን አይነት አቅርቦቶች ነበሩ?
ስራው ምንድን ነው? በሰው ሰራሽ ይሁን በተፈጥሮ አደጋ ጉዳት ለደረሰባቸው በተለያዩ የሀገራችን ክፍሎች ላሉ ወገኖቻችን የትምህርት መርጃ ቁሳቁስ፣ ምክንያቱም ትምህርታቸውን በአግባቡ ያልተከታተሉ አሉ፣ በዚህ በግጭት ምክንያት ከዛም በመቀጠል ያቋረጡም ነበሩ። ስለዚህ እነሱን እንዴት አድርገን መደገፍ እንችላለን በሚለው ነገር ተነስቶ ያው የትምህርት መርጃ ቁሳቁስ ነው አንዱ ድጋፍ የሚሆነው። ሌላ ደግሞ በተጨማሪ የ psychosocial support ወይም የስነ አእምሮ ድጋፍ ለማድረግ እንዲሁ ሌላም ከኛ ውስጥ በባለሙያዎች የታገዘ ቡድን ተቋቋመ። እንዲሁ በ psychologist ማህበርም ሌሎችም የ psychiatrist ማህበር በበጎ ፍቃድ ያው እኛን ተቀላቀሉን ማለት ነው። ስለዚህ ኃይሉም በጣም እየጠነከረ ሄደ። የደብተር ማምረት ሂደቱን እንደው የጀመርነው ምንድን ነው፣ በትምህርት ሚኒስቴርና በትራኮን ትሬዲንግ ከፍተኛ የሆነ ቁጥር ያለው ወረቀት አገኘን። ከትምህርት ሚኒስቴር ወደ 1000 ካርቶን፣ ትራኮን ትሬዲንግ ወደ 120 ምናምን፣ አጠቃላይ ስደምሪው ወደ 3.3 ሚሊዮን አካባቢ የሚሆን ነጠላ ወረቀቶች አገኘን። ስለዚህ እነዚህን ወረቀቶች ምን እናድርጋቸው ብለን በጎ ፈቃደኞቻችንን አማከርን። ከዛ ከነሱ ጋር በመነጋገር የትምህርት መሳሪያዎች ማምረቻና ማከፋፈያ ድርጅት ወደዚህ ወደ ጉርድ ሾላ ያለ አንድ ተቋም አለ፣ ትልቅ ፋብሪካ። እዛ ግቢ በመነጋገር ስራ አስኪያጁ አቶ ወርቁ ይባላሉ። ቦታ ሰጥተውን በቃ እናንተ በጎ ፈቃደኞች ማምረት የምትችሉ ከሆነ ስሩበት አሉን እና ያንን ቦታ አገኘን። በጎ ፈቃደኞችን ለአንድ ወር ከ15 ቀን ያህል በተከታታይ ጠዋት፣ ያው ክረምት ነበረ ወቅቱ፣ የሚገርምሽ በጎ ፈቃደኞቻችን ከራሳቸው ኪስ እያወጡ፣ ምንም አይነት የገንዘብ ድጋፍ የለም እኛ ጋር፣ ከራሳቸው የ material ድጋፍ ስለሆነ፣ ያው ተነሳሽነቱም ስላለ ለወገን መድረስ፣ ወጣትነት ጊዜም ደግሞ ይሄ ኃይልም ያለበት ጊዜ ስለሆነ በቃ ይሄን በማግኘታቸው ደስተኛ ነው የሆኑት ወጣቶች እና ወደ 300 ሺህ የሚሆን ደብተር በእጃቸው በአንድ ወር ከ15 ቀን ማምረት ችለዋል። በጎ ፈቃደኞች ቀላል ቁጥር አይደለም።
ከዛ ካመረታችሁ በኋላ በየክልሉ ወይም ጉዳት ደረሰበት ወደተባለው አካባቢ እራሳችሁ ሄዳችሁ ነው ያከፋፈላችሁት? ምን ይመስል ነበር ተቀባይነቱ? ምን ያክል ደስተኛ ሆኑ? ትምህርት ማቋረጥ እንግዲህ በጣም ደስ የማይል ስሜት ይፈጥራል።
የተመረተውን ደብተሮች የተገኙ ሌላ የትምህርት መርጃ መሳሪያዎች ነበሩ፣ መጽሐፍት ነበሩ፣ መጫወቻ ኳሶች፣ ብቻ የተለያዩ እርዳታዎች ስለነበረ ያገኘ ነው። ምንድነው ያደረግነው? በትምህርት ሚኒስቴር የትምህርት መሻሻል የሚባል ዳይሬክቶሬት፣ በዳይሬክቶሬት የሚመራ ቢሮ አለ። ከነሱ ባገኘነው ቁጥር ለየክልሎች ባለን proportion ማከፋፈል አሰብን ማለት ነው። ስለዚህ የዛኔ በጣም ጉዳት ከነበረባቸው ክልሎች አንደኛው ሶማሌ ክልል ነበረ፣ ሌላ አማራ ክልል፣ ጎንደር፣ ቤንሻንጉል፣ ደቡብ ክልል እነዚህ የተመረጡ ነበሩ። እኔ እንግዲህ ካለነው executive team ኦች ሁላችን ተከፋፈልን። ስለዚህ እኔ ጅጅጋ ነበረ የሄድኩት። በጣም ደስ ይላል። ጅጅጋ እንደውም particularly ከኛ ሀገር ላይ እንደዚህ እርዳታ የሚባል ተሰጥቷቸው አያውቅም መሰለኝ። ማለት እንዲህ አይነት ነገር ሲመጣ ብዙ included አልነበሩም፣ ግን በጣም ጥሩ ነበረ። ተቀባይነቱ በጣም ጥሩ ነበር። በየክልሉ የነበረው ማለት ከመንግስት ባለስልጣናት ቀጥሎ ይሄ በጎ ፈቃደኞቹ ነው የማወራው እና ጥሩ ተቀባይነት ነበረው። ተነሳሽነታቸው በጣም ያበረታታል እና ተስፋ እንደውም እንዳለን የሚያሳይ ነው። ወጣቱ መስራት የሚፈልግ፣ አቤል ቅድም እንደተናገረው ምንም አይነት ክፍያ የለም።
በጣም ደስ የሚለው ነገርና የወደድኩት ነገር አንዱ ይሄ ነው እና በተለይ በጎ ፈቃድ አገልግሎት ሲባል ብዙ ካየን አዲስ አበባ ላይ በጣም ብዙ በጎ ፈቃድ አገልግሎት የሚሰጡ ወጣቶችም እንደ ድርጅት የተቋቋሙም group ኦችም አሉና በተለይ የክልሉ ነገር በጣም ደስ ይላልና እንዴት ነው እነሱን ለማሰባሰብ ያሰባችሁ?
የክልል volunteer ኦች ወይም በጎ ፈቃደኞች በሚገርምሽ ሁኔታ ያው በራስ ተነሳሽነት ነው። የእኛንም ስራ እየሰሙ የተለያዩ ሚዲያዎችም ሲዘግቡት ነበረ ስንሰራ የነበረውን ስራ። ስለዚህ ያንን በመስማት ያው
እናንተ ናችሁ ያስተባበራችሁት?
እኛ ነን ያስተባበርነው። Join አደረጉ። ቴሌግራም ላይ group create አድርገን እዛ ላይ በየክልላቸው ባሉበት ማለት ነው፣ ከአማራ ክልል ጀምረሽ እስከ ኦሮሚያ ክልል ድረስ ባሉት ጅጅጋ፣ ቤኒሻንጉል፣ ደቡብ ክልል ላይ ወደ ሰባት ዞኖች እነዚህን ሁላ በጎ ፈቃደኞች ማፍራት ችለናል ማለት ነው። ያው ሰምተው በራስ ተነሳሽነት ነው join ያደረጉት።
ለእንደዚህ አይነት ደግሞ ለተጎዱ ለተፈናቀሉ ተማሪዎች በጊዜው መድረስ ትልቅ ነገር ነው። የእኛ ለእኛ የበጎ ፍቃድ መርሃ ግብር እንግዲህ የተማሪዎቹን ብቻ መደገፍ አይደለም፣ ሌሎች የምትሰሯቸውም የተለያዩ ስራዎች አሉና ጎዳና ልጅ የለውም የሚልም ሀሳብ አለና እስኪ ስለሱ ንገሪኝ።
እሱ ላይ ምንድን ነው like ስሙም እንደሚናገረው ጎዳና ልጅ የለውም።
ምንድን ነው የምትሰሩት በዛ?
ጎዳና ተዳዳሪዎች ምግብ እንዲመገቡ ማድረግ፣ ጊዜ አብሮ ማሳለፍ ከነሱ ጋር፣ የሆነ ነገር ውጤቶች ናቸው እነዛ ሰዎች እና ይሄኛው ደግሞ የተለየ የማህበረሰብ ክፍል ነው ተብሎ ነው እኛ ጋር ያለው አይደለ። ስሙ ራሱ ጎዳና ልጅ የለውም የተባለው በተለያየ ምክንያት የማህበረሰብ ችግር ሲፈጠር የወጡ ናቸው እንጂ ጎዳና ልጅ አይወልድም። ስለዚህ ያ ከሆነ እነዚህ ሰዎች የኛ part ናቸው፣ ከኛ አንዳንዱ ነን።
ለእነሱ reality ሆነ፣ ለሌላው ሰው ደግሞ የሆነ ጊዜ possibility ነው። ምንድን ነው የሚደረገው? ልጆቹን ምግብ ዝም ብሎ ማብላት ብቻም ሳይሆን አብሮ ጊዜ እንዲያሳልፉ ማድረግ፣ አብሮ መተቃቀፍም ይሆናል፣ ጊዜ ማሳለፍም ይሆናል። ብቻ value የሚደረጉ ሰዎች እንደሆኑ ማድረግ። ስለዚህ እዛ ላይ Bright Star አይደል? Bright Star የሚባል አለ። ጊዮርጊስ አካባቢ ነው። በዋነኛነት እነሱ በወር አንዴ የዛ እንትን አላቸው። ግን ማለት everyday የሚሰራ ስራ ነው። የእኛ ግን ይሄንን ነገር ሲኖር አብረን እዛ ሄደን እናስተባብራለን፣ ጊዜ እናሳልፋለን።
ይሄ ከ personal development ጋር ወይም ከ mindset ጋር ተያይዞ የምትሰሯቸው ስራዎች አሉ። ከዩኒቨርሲቲ ተመላሽ ተማሪዎች ነው፣ በአጠቃላይ በወጣቶች ዘንድ ነው። እሱ ነገር እንዴት ነው? በበጎ ፈቃደኞች ነው የሚሰራው? እንዴት ነው የሚሰራው?
ትክክል። አዎ፣ እኛ ለኛ አንድ አካል የሆነ ደግሞ የ psychologist ና የ psychiatrist ማህበር ከነዛ ውስጥ የተውጣጣ ባለሙያዎች አሉ። እንደዚሁ psychosocial support የማህበር የስነ ልቦና ድጋፍ ነው የሚባለው። እሱን የሚሰጡልን training ኦች የ mindset፣ የ motivation በበጎ ፈቃድ ነው ካለምንም ክፍያ።
በጎ ፈቃደኞች
ያው ይህንንም ስልጠና እንዲሰጥ እያደረጉ ያሉትም ያው ስማቸው ተደጋጋሚ ይነሳል። ያው መልካም ሰው ሁሌ ቢነሳ ራሱ አይሰለችም። ገብቶሻል? እና በነፃ የትምህርት ሚኒስቴር አዳራሽን በመፍቀድ ለእኛም በጎ ፈቃደኞች እንዲሁም ለዩኒቨርሲቲ ተማሪዎችም አዲስ አበባ ዩኒቨርሲቲም even ከአዲስ አበባ ውጭም ባለፈው ወደ አዋሳ ዩኒቨርሲቲ በመሄድ ለመምህራንም ለተማሪዎችም ስልጠና ተሰጥቷል። ከዛም ውጭም ከሐዋሳም ወጥተው ወደ ዲላ ድረስ የኛው በጎ ፈቃደኞች ማለት ነው። እነዚህ የራሳቸው ስራ ያላቸው በደንብ professional የሆኑ የስነ ልቦና ባለሙያዎች ናቸው እና ግን ይሄን ዓላማ ከመደገፍ አንጻር እኛም የበኩላችንን እንወጣ። ምክንያቱም
ሁሉም ተፈጥሮ በእንደዚህ አይነት መንገድ እንደዚህ ብንሰራ የሚል ሀሳቦች ሲመጡ በጣም ብዙ ወጣቶች ፈቃደኛ የሚሆኑ ይመስለኛል። አሁን ከምታወሩት ሀሳብ የተረዳሁት ያንን ነው።
ትክክል፣ ልክ ነሽ። እና ያው እኛ ምንድን ነው የምናደርገው? መድረኩን እናመቻቻለን። እነሱ በሙያቸው መጥተው ደግሞ ድጋፍ ያደርጋሉ። ቀላል አይደለም። ምክንያቱም አሁን በግጭትና እንዲህ በሰው ሰራሽ አደጋ የሚደርሱ የተለያዩ ጉዳቶች ከ material ወይም ከቁስ ከሚያደርሱት ጉዳት በዘለለ ደግሞ ከባድ የሆነ የስነ ልቦና ችግር ያደርሳሉ። ስለዚህ ይህንን ደግሞ በቁስ የማታክሚውን ነገር በአይምሮ ሕክምና ስለሚያስፈልገው እነዚህን ነገሮች እነዚህ ባለሙያዎች ደግሞ በሙያቸው contribute ያደርጋሉ ወይም አስተዋጽኦ ያደርጉልናል ማለት ነው።
ምን ያህል የሚሆኑ በጎ ፈቃደኞች ተሳትፈዋል? አንድ አመት ሆናችሁ አይደለ ይህን ስራ ስትሰሩ? ምን ያክል volunteer ኦች ነበሩ እናንተ ጋር?
መጀመሪያ ሲጀመር ከነበረው 300 በላይ፣ ከ300 በላይ ልጆች ከዋናው ስራ ላይ ለምሳሌ ደብተር ማምረቱ ላይ ምናምን የተሳተፉ ልጆች አሉ። ነገር ግን ቁጥሩ በጣም እየጨመረ ነው የሚሄደውና አሁን በ range እናስቀምጠው ቢባል ከ600 በላይ ይሆናሉ።
አሁን ከ600 በላይ Register
በቋሚነት የተመዘገቡ
data ቸው አለን፣ የትምህርት መረጃ ደረጃቸው አለን፣ ሁሉም personal detail ኣቸው አለን። ስለዚህ እኛ እንዲህ ለበጎ ፈቃድ አገልግሎት የሙያዊ የሚፈልግ ከሆነ ወይም የጉልበት የተለያየ ነገር ሲፈልግ በዛ በ department ኡ እንከፋፍልና የሕክምና ባለሙያዎችም አሉ። የተለያየ ዘርፍ ላይ የምህንድስናም ያሉም የ social work ላይ ያሉም አሉ። ከምንሰራው ስራ አንጻር በየዘርፉ እንመርጥና እዚህ እዚህ ቦታ ላይ እነዚህ ሰዎች በበጎ ፍቃድ ቢያገለግሉ ውጤታማ ይሆናሉ ብለን suggest እናደርጋለን። ያው እኛም የማስተባበሩን ሂደት ከጀርባ ሆነን እናግዛለን ማለት ነው።
እዚህ ጋር በዚህ የበጎ ፈቃድ እንትኑ ላይ platform ኡ ላይ ያሉት ቅድም አቤል እንዳለው ከየትኛውም አይነት profession አሉ። ግን ከመጀመሪያው ጀምሮ በተለይም ደግሞ ወደ ክልሎች ስናከፋፍል በጣም ከጎናችን የነበሩ አሉ። ለምሳሌ pilot association የሚባል አለ የሀገራችን ላይ ሙሉ በምንሄድበት ሁሉ እንግዲህ ከእያንዳንዳችን አራቱም የ executive team ኦች እኛ ጋር ያለ ነው ስንሄድ አንድ አንድ ፓይለት አብሮን ይሄድ ነበረ። አብረው ይሰጣሉ እና ጊዜያት ማለት any kind of በተለይ ይሄ ለማስጫኛ ምናምን የሚባለውን እነሱ አብረውን ስላሉ እነሱንም እንዳንረሳ ብዬ ነው።
በጣም ጥሩ ነው። ተመልካቾቻችን፣ በእኛ ለእኛ የበጎ ፈቃድ መርሃ ግብር በመጀመሪያው ጀምሮ ከትምህርት ሚኒስቴር ሚኒስትር ዴኤታ ወይዘሮ ጽዮን ተክሉ ከመጀመሪያው ጀምሮ በማስተባበር ቆይታ አድርገው ነበረ። ከእሳቸው ጋር አጠር ያለ ቆይታ አድርገናል። ዝግጅቱን ተመልክተን እንመለሳለን።
African Union የተጠራ ወጣቶች ጉባኤ ላይ ተጋብዤ ሄጄ ነበር እና እዛ ጉባኤ ላይ ያለን ብዙ ኢትዮጵያውያን ተሳትፏል። ሌሎችም የአፍሪካ ሀገር የሌላ አፍሪካ ሀገሮች ወጣቶችም እዛ ስብሰባ ላይ ነበሩ። እዛ ስብሰባ ላይ እንግዲህ የአፍሪካ ወጣቶች በ2021 ላይ ብዙዎቹ ወደ ስራ እንዲገቡ የታቀደ ፕሮጀክት ስለነበረ የእኛን ኢትዮጵያውያን ወጣቶች ይህንን ነገር ይዛችሁ በኋላ ምንድን ነው የምትሰሩበት፣ እሱን ማወቅ ስለምፈልግ ትነግሩኛላችሁ ብለን ያው አድራሻ ተለዋወጥን። ከአንድ ወር በኋላ ቢሮ ተገናኘን። ቢሮ ተገናኝተን የሰሩትን ነገሮች ነገሩኝ። እኔ ደግሞ እዚህ አንዱ የማስበው የነበረው በተለይ በተለያየ ችግር ምክንያት የተፈናቀሉ ትምህርት ላይ ከዚህ ችግር ላይ ያሉ ተማሪዎችን መርዳት ስለነበረ ለነሱ የትምህርት ቁሳቁስ ብናሰባስብ ምን ታስባላችሁ? ይህንን ሀሳብ ተነጋገሩበትና ተመልሰን እንገናኝ ስላቸው አይ እኛ እዚሁ ዛሬውኑ እንነጋገርና አንድ ነገር እናደርጋለን አሉ። በጣም ለራሴ በሚያስደንቅ ሁኔታ ስብሰባ ደርሼ እስከምመጣ ድረስ መርሃ ግብሩ ስሙን ምን ቢሆን ይሻላል የሚለውን ሎጎ አውጥተው ወዲያው እንቅስቃሴ ጀመሩ። እንግዲህ የተለያዩ ወጣቶች ስለነበሩ ግማሾቹ ከሚዲያ ጋር ግንኙነት አላቸው፣ ግማሾቹ ደግሞ በራሳቸው ያላቸው ኔትወርክ አለና በዛ ውስጥ ወጣቶቹ በጣም እርስ በርሳቸው እየተቀራረቡ ጓደኞቻቸውን እየጠሩ በብዛት ሆነው ይህንን የደብተር የቁሳቁስ ማሰባሰብን ስራ ጀመሩ። አንድ ጊዜ ላይ የዚህ A4 ወረቀት የፕሪንተር ወረቀቶች አገኘን እና እነሱን ደብተር እንስራቸው ተባብለን ተነጋገርን። ከትምህርት ሚኒስቴር ስር የትምህርት ማምረቻ የትምህርት መሳሪያዎች ማምረቻ የሚባል አለ። እዛ ላይ ደግሞ ስራ አስኪያጁ በጣም ተባበሩንና እነዚህ ተማሪዎች ወደዛ መግባት ጀመሩ። ስለዚህ በቀኑ ሙሉ ደብተር ሲያመርቱ ይውላሉ። ከ180 ሺህ በላይ ደብተሮችን አመረቱ። በዛ ውስጥ ብዙ ነገሮችን ሰበሰብን። ወደ መጨረሻው አካባቢ ደግሞ ጉምሩክ ኮሚሽን 100 ኪሎ ግራም 100,000 ኪሎ ግራም የሆነ ልብስ ደግሞ ሰጠን እና አሁን ያለንበት stage ይህንን ልብስ ለየክልሉ ለተቸገሩ ተማሪዎች ማሰራጨት ላይ ነው። ታላቁ ሩጫ ላይ በጎ ፈቃደኝነት አገልግሎት ሰጥተዋል። እንደገና ደግሞ ሌላ ስራ የሰሩት በየወሩ ጽዳት አለ ከተማሪዎች ጋር የምናደርገውን ያንንም በማስተባበር ትምህርት ሚኒስቴር ውስጥ በተጠሩበት ነገር ሁሉ ሁልጊዜም የበጎ ፈቃድ አገልግሎት በመስጠት በዚህ በመፈናቀል ውስጥ እንግዲህ አንዱ ችግር ይሄ psychosocial support ያስፈልጋል። ተፈናቅለው ወደ ቦታ የሚመለሱም ተማሪዎችን ላይ በዚህ ረገድ ደግሞ psychosocial ባለሙያ የሆኑ ሰዎች ደግሞ ለብቻቸው ለመምህራን የሚሆን ስልጠና አዘጋጅተው ዲላና አዋሳ ድረስ ይዘው ሄደው ይህንን ስልጠና ሰጥተዋል። ከሰጡ በኋላ ደግሞ ከአስተማሪዎቹ ባገኙት ግብዓት ደግሞ assessment ሰርተዋል እና ይሄ ትልቅ ነገር ነው ለእኔ። ወጣቶች ላይ መስራት ነው። እንግዲህ እንደምናውቀው ኢትዮጵያ ውስጥ በጣም ብዙ ወጣቶች አሉ። ወጣቶችን ደግሞ ትምህርት ከሚማሩት ትምህርት ባሻገር ማካፈል፣ መስጠት፣ ራስን ብቁ ማድረግ እና ደግሞ ስብዕናን ማዳበር የሚመጡት በትምህርት ብቻ አይደሉም፣ በመስራት ውስጥ ይመጣሉ እና ብዙዎች ወጣቶቻችንን የሚያስፈልጋቸውን ክህሎት የሚያገኙት በእንደዚህ አይነት ውስጥ ነው። የእኛ ፍኖተ ካርታም ደግሞ አንዱ recommendation ወይም ምክረ ሀሳብ ሆኖ የመጣው አንዱ ሀሳብ ምንድን ነው? ወጣቶቻችን በትምህርት ዓለማቸው ውስጥ በሚሄዱበት ጊዜ ቢያንስ ለአንድ ዓመት ከ6 ወር እስከ አንድ ዓመት የሚሆን የበጎ ፈቃድ አገልግሎት እንዲሰጡ። ጉዳዩ ዋናው focus የሚያደርገው ወይም ደግሞ ትኩረቱ ወጣቶች ላይ ይሁን እንጂ በዛ ውስጥ የሚመጡ የማካፈል፣ የመርዳት፣ የመድረስ ኢትዮጵያውያን ለኢትዮጵያውያን መጀመሪያ መድረስ አለባቸውና ያንን ወጣት ነው ይህንን ሀገር የሚረከበው። ስለዚህ ያንን ነገር ካሁኑ ከሰራንበት ሁል ጊዜ አሁን እዚህ ላይ የሰሩን ሰዎች ብንጠይቅ ሁል ጊዜ ስለ ምድራቸው፣ ስለ ሀገራቸው፣ ስለ ማካፈል፣ ስለ ሌሎች መሆን ያውቃሉና ይሄ ትልቁ ትኩረት ይሄ ነበር። አንደኛው አጠቃላይ እነዚህ ያህል ቁጥር ወጣቶች ላይ ለውጥ ማምጣት ቀላል አይደለም። ይህንን ስራ በሚሰሩበት ጊዜ ሰርተውም ሲጨርሱ ሰርቲፊኬቶችን ሰጥተናል። አሁንም ያልተወሰዱ ሰርቲፊኬቶች አሉ፣ ready ሆነው የተቀመጡ ተማሪዎቻችን እንዲወስዱና ለተለያየ ለስራ ለማመልከት ሊሆን ይችላል፣ ለተለያየ ነገር ለሚፈልጉበት ነገር ያ ለልጆቹ ላይ ያመጣው ለውጥ አለ። ራሳቸው ስብዕናው ላይ የተሰራው ስራ ነው። ሁለተኛው ነገር ግን እንደ ሀገር የሞከርነው ነገር ስለሆነ አሁን በየትኛውም መንገድ የበጎ ፈቃደኝነትን ስራ ለመስራት ጥሩ ልምድ ይዘናል ብዬ አምናለሁኝ። ሶስተኛው ነገር ደግሞ ይህንን ሀሳብ በሰፊው ለመተግበር አሁን በተለይ በትምህርት ሚኒስቴር ውስጥ የሚካሄዱ የሚሰሩ ስራዎች፣ የሚመጡ ፕሮጀክቶችን ይሄንን አማክለው እንዲሰሩ በተለይ እኔ ጋር የሚመጡትን ነገሮች ብዙ ጊዜ ይሄንን stress አደርጋለሁ። ምክንያቱም ብዙ ወጣት አለን፣ ብዙ አቅም አለን፣ ብዙ የሰው ኃይል አለን። ያንን ኃይል በዚህ መልክ መጠቀም ለሀገሪቷም ይጠቅማል፣ ለራሱ ለሰሪውም ይጠቅማል። ስለዚህ እንደዚህ አይነት ለውጥ አምጥቷል ብዬ አምናለሁኝ። መርሃ ግብሩ ሁልጊዜም active ነው የሚሆነው። ምናልባት የሚያሳትፋቸው ሰዎች ብዛት እንደ ጉዳዩ ሊጨምርና ሊያንስ ይችላል። ከዛ ውጭ ግን መርሃ ግብሩ ሁልጊዜም ያለ ጉዳይ የሆነና የሚፈልግ ተማሪ፣ የሚፈልግ ወጣት የሚሳተፍበት፣ ስራዎች በሚኖሩበት ጊዜ እየተጠሩ የሚሄዱበት ነው። በዚሁ ደግሞ ለምሳሌ የሰላም ሚኒስቴር በበጎ ፈቃደኝነት ላይ እየሰራ ያላለ ሳይንስና ከፍተኛ ትምህርት እንዲህ እንዲህ አይነት ቦታ ስላለ በቅንጅት ይሄንን ነገር አገራዊ ፕሮግራም የማድረግ። በጎ ፈቃደኝነትን አሁን ሰዎች በልባቸው ፍላጎት የሚሰሩት ስራ ነው። ልክ ነው፣ በልብ ፍላጎት ነው የሚሰራው። ግን በአገር አቀፍ ደረጃ መርሃ ግብር ሆኖ ሲወጣ ምን ይሆናል? አንድ ሰው በህይወቱ ዘመን ሲኖር በጎ ፈቃደኝነት አገልግሎት እንደ አንድ የህይወቱ part ልክ ትምህርት ቤት እሄዳለሁ፣ ስራ እሰራለሁ እንደሚለው የማድረጉን ነገር ማምጣት አለብን ነው። ስለዚህ በየቦታው የሚሰሩት ነገሮች እኮ impact አላቸው፣ ማለት ለውጥ ያመጣሉ። እኔ ለአንቺ የሆነ እገዛ ባደርግ አንቺ ላይ ለውጥ አምጥቻለሁ። ምናልባት ስላልተመዘገበ በሚዲያ ስላልተነገረ ካልሆነ በስተቀር ለውጡ ሁሌም አለ። ስለዚህ እኔ የምለው ሁሉም ሰው ባለበት በጎ ፈቃደኝነትን ይቀጥል። ማስተባበርን መልመድ፣ ከሰዎች ጋር መነጋገርን፣ የሚጎለኝን ነገር የማውቅበት ነገር ምንድን ነው? ከትምህርቴ ሌላ ተግባርን ስፈጽም ነው። ስለዚህ በሱም መልክ መታየት አለበት በሚለው ነው እንጂ በጎ ፈቃደኝነት ኢትዮጵያ ውስጥ በጣም ቀላልና ብዙ ሰው የሚያደርገው ነገር ስለሆነ እንዲቀጥል ሁሌ የምናበረታታለን። ወጣቶቻችን ግን ይህንን ልክ እንደ አስፈላጊ ነገር ቆጥረውት ከሚሰጡት ይበልጥ የሚቀበሉት ነገር እንደሚበዛ አስበው ቢያደርጉት ደስ ይለኛል።
ፕሮግራማችን እንደቀጠለ ነው። አብራችሁን ቆዩ። እሺ፣ ከመጀመሪያው ስትጀምሩ ጀምራችሁ ከአፍሪካ ህብረት ከተገናኛችሁ በኋላ አልቀጠላችሁም፣ በዛው የቀሩ ወይም ከ group የወጡ ልጆች ነበሩ። ምን ነበር ትልቁ እንደው ፈተና እንደዛ የሆነው?
መጀመሪያ እንዳልሽው ነው። ከአፍሪካ ህብረት ከጀመርን በኋላ ብዙ ሰው ነበረ። ከዛ ሚኒስቴሯ ቢሮውም ስንገናኝ ከነበረው ቁጥር ደግሞ ቀንሶ ተገኘ። ከዛ ዋናው ስራ ሲጀመር ደግሞ በተለያየ ምክንያት አንዳንዱ በጣም busy schedule ነበራቸው። ሊረዱን የሚችሉትን ነገር ሊረዱን በሚችሉ መልኩ ይኖራሉ። ግን ይሄኛውን ዋናውን ጊዜ ሰጥቶ ረዥሙን ጊዜ ለማሳለፍ I think የራሳቸው personal commitment ም ይመስለኛል። ሁለት ደግሞ እንግዲህ አንዳንዴ በተጀመረው ነገር ማሄድ pace ይኖራል። ስለዚህ በዛ ምክንያት ነው።
አሁን እየሰራችሁ ባለው የበጎ ፍቃድ በተለያዩ ተግባራት ላይ እንደ ሀገር ምን አይነት አስተዋጽኦ አለው ብላችሁ ነው የምታምኑት?
ያው ማንኛውም የበጎ ፍቃድ አገልግሎት ብቻ ሳይሆን በጎ ማሰብ፣ በጎ ማድረግ ራሱ ያው ቅድም እንደነገርኩሽ ከራስ ስለሆነ ለውጥ የሚጀምረው፣ ቀና ነገር ሁል ጊዜ ለሀገር እድገት የሚሆን ብልጽግና ከፍተኛ የሆነ አስተዋጽኦ አለው። ቀና ማሰብ እንደ አንድ ግለሰብ እኔ በራሴ ቀና ብሆን፣ በጎ ብሆን በአካባቢ ያሉትን ሰዎች በበጎ ተጽዕኖ ፈጥርባቸዋለሁ። ስለዚህ አካባቢ ያለው ማህበረሰብ እኔን መምሰል ይፈልጋል ማለት ነው። ስለዚህ የበጎ ፍቃድ አገልግሎትም እንደዛው ነው። ሰው ብዙ ጊዜ በጎ ፍቃድ ሲባል ሳይከፈልሽ የምትሰሪው ነገር ስለሆነ ያዝ ለቀቅ የማድረግ፣ committed ያለ መሆን ነገሮች አሉ። ስለዚህ በጎ ፍቃድ ማለት እንደውም ተከፍሎት ከሚሰራ ሰው በላይ committed የሆነ ብዙ በጣም effort የሚጠይቅ ስራ ነው።
እና ራሱ እርካታው ራሱ ከገንዘብ በላይ ነው የሚሆነው። ገንዘብ ደሞዝ ተከፍሎሽ ምን ከምታገኘው በላይ በበጎ ፍቃድ አገልግሎት ለአንድ ለተቸገረ ወገንሽ ስትደርሺለት ለአንቺ የሚሰጥሽ ውስጣዊ የሆነ እርካታና ደስታ አለ። እና ያው የወጣት ስም ብዙ ጊዜ ከእንትና ጋር ነው የሚያያዘው እና ግን እኛ ያየነው በእኛ ለኛ ላይ በጣም ወጣቶች ቅን የሆነ ልቦና እንዳላቸው፣ የሚሰሩበት platform ከተመቻቸ ብዙ ማድረግ የሚችል ኃይል እንደሆነ ነው ያየነው። ምክንያቱም አንዳንዴ በጣም ያስደነግጥሻል የሚያደርጉት ነገር፣ ያላቸው ራሱ የአእምሮ ብስለት፣ በአንዳንድ ጉዳዮች አንዳንድ ነገሮችን ስንሰራ ቅልጥፍናው ራሱ፣ የሚሰሩበት ዘዴ፣ የሚያመጡት አዳዲስ ሀሳብ በጣም እንትን ይላልና እንደዚህ ያው ከተሰባሰበና አንድ ላይ ሆኖ እንትን ካለ ከፍተኛ የሆነ ለሀገር እድገት አስተዋጽኦ ያደርጋል ብዬ አስባለሁ።
እኔ በግሌ የእያንዳንዱ ሰው አስተዋጽኦ ድምር ውጤት ነው ሌላ ተጽዕኖ የሚፈጥረው ብዬ አስባለሁ። እና እኔ የማደርገው ነገር፣ መቅደስ የምታደርገው ነገርና አቤል የሚያደርገው ነገር ሲደመር ትልቅ የሆነ ለውጥ ያመጣል ብዬ አስባለሁኝ። እንደ ሀገር ያለው አስተዋጽኦ ላይ የምትጨምሪው ሀሳብ ካለ መቅዲ።
ልክ አሁን እኛ ሀገር ላይ ወጣት ላይ ያለው አስተሳሰብ ትንሽ የተዛባ ይመስላል። እኛ እነዚህ ልጆች ላይ ያየነው ነገር platform ኡ ካለ፣ እኔ training ም ሰጥቻቸዋለሁ እና ያየሁባቸው ነገር አንደኛ በጣም ቅኖች ናቸው። ይሄ ጅምላ ፍረጃ ወይንም ፈረንጆቹ hasty generalization የሚሉት ነገር አለና በሁለቱ የ generation gap ላይ አንዳንዴ ያልሰጠሽውን መጠበቅ በጣም ወንጀል ይሆናል። ለወጣቱ መጀመሪያ ምንድን ነው የተሰጠው? ደግሞ በራሳቸው ደግሞ platform ስትፈጥሪላቸው አይ ይሄ ወጣት እኮ እንደዚህ ነው እንደዛ ነው ከማለታችን በፊት ልጆቹን እስኪ platform እንፍጠርላቸው። Platform ኡ ደግሞ ጥሩ platform፣ አሁን ይሄ የበጎ ስራ አገልግሎቱ ሃይማኖት የለውም፣ ምንም አይነት ነገር የለውም። የሚከፋፍል ሳይሆን እዛ ላይ ያለነው ሰው ብቻ ነን። በዛ ላይ የተጎዱትም የኛ ወገኖች ነን። በትክክል የሚመረትበት ቦታ ላይ የነበረውን ነገር ማየት ማንም ሰው ሕሊና ያለው ሰው ከዛ አይቶ ትምህርት አለመውሰድ አይችልም። ልጆቹ ክረምት ነው፣ ከወላጅ ነው ገንዘብ የሚወስዱት። Commitment ኣቸው 2 ሰዓት ላይ እዛ ይገኛሉ። አበይ አስተባባሪ ብቻ አይደለም፣ professionally የራሱ profession አለው። ይሸከም ነበረ። ይሄ ቆሻሻ ነገር እያወጣሽ ምናምን ሁሉ ምሰሪው ነገር ነበረ። The whole day እዛ ነው የሚዋለው። 300 ሰው በአንድ ትልቅ መጋዘን ላይ ሆኖ የተጣላ ሰው እኔ አላስታውስም። ምንም የሌለ ነገር ሪፖርት ለማድረግ ሳይሆን ግን ልጆቹ በጣም down to earth ናቸው። ማለት በጣም ትሁት ናቸው። በጣም ተግባቢ ናቸው። የሆነ ነገር ሲነገራቸው ቶሎ respond ያደርጋሉ። ስለዚህ ይህ ሁሉ መልካም ስራ ተሰርቶ ከሆነ የተሰራው አንደኛ platform ኡን የሚፈጥር ኃላፊነት የሚወስድ የመንግስት አካል ነበረን። ከዛ ግን ያ platform ሲፈጠር አላማው በጣም መልካም ስለነበረ መልካም የሆነ ነገር ሳባቸው ማለት ነው። እና እንደ ሀገር ይህንን የመሰለ platform ቢፈጠርላቸው ልጆቹ ያለው ወጣት እንደሚባለው በጅምላ የሚፈረጅ አይደለም። ጥሩ ነገር ለመስራትም ready የሆነ ወጣት አለ። ይህንን አሳይቶኛል።
የተፈናቀሉ ተማሪዎችን መርዳት፣ እነሱ መደገፍ ሲነሳ በከፍተኛ ትምህርት ተቋማት ወይም በዩኒቨርሲቲዎች ውስጥ ካለፈውም ጊዜ አሁንም ላይ የተለያዩ ችግሮች ተፈጥረው ነበረ። አሁንም የተፈጠሩ ነገሮች አሉና በእርግጥ ምክንያታቸው የተለያዩ ቢሆንም እናንተ ደግሞ መደገፍ ነው፣ የተፈናቀሉ ተማሪዎችን፣ መማር ያልቻሉ ተማሪዎችን ነው እየደገፋችሁ ያለውና እንደዚህ አይነት ድባብ በዩኒቨርሲቲዎች ውስጥ ያለው ድባብ ምን አይነት ስሜት ይሰማችኋል? እናንተ ምን አስተውላችኋል?
ያሳዝናል። እየተፈጠረ ያለው ነገር ባለማወቅ ነው። ያን ነገር ባለማወቅ ነው እና በዛ ምክንያት ደግሞ የሚፈጠር ሌላ ደግሞ መፈናቀል፣ ሌላ ግጭት አለ። ዩኒቨርሲቲ ላይ መከሰቱን ብቻ አይደለም ማየት ያለብሽ እንደ አንድ ተማሪ ማለት ነው። አንቺ በምታደርጊው አሉታዊ ይሁንም አዎንታዊ ነገር የሆነ የሚጎዳ ሰው አለ፣ ወይም የሚጠቀም ወይም የሚጎዳ ሰው አለ። ስለዚህ ያንን በማሰብ ያው እንደ ግለሰብ ቅር ይልሻል፣ ይከፋሻል። ምክንያቱም እኛ ወጣቱ የምንፈልገው ብዙ አባላት አሉን እኛ ዩኒቨርሲቲዎች ውስጥ። ያው በእርግጠኝነት የምልሽ የኛ ለኛ በጎ ፈቃደኞች አባላት እዛ ውስጥ ሰፊ የሆነ ስራ፣ የበጎ ፈቃድ ስራ እንደዚህ ከዩኒቨርሲቲዎች ጋር ካሉ ከግጭቶች፣ ከጥላቻ፣ ከምናምን ንግግር ጋር በተያያዘ ብዙ ስራ እየሰሩ ያሉ ልጆች አሉ። ስለዚህ ያው ዩኒቨርሲቲዎች ላይ ያለውን ነገር እንግዲህ የሆነ ነገር እንትን ለውጥ እንደሚያመጣ እናስባለን። እንግዲህ
አሁን እናንተ መማር ያልቻሉትን የተፈናቀሉ ተማሪዎችን እንዲማሩ፣ ትምህርታቸውን እንዲቀጥሉ እያደረጋችሁ ነው አይደለ? ድጋፋችሁ ይሄ ይመስለኛል ግባችሁ። እና በተቃራኒው ደግሞ በዩኒቨርሲቲዎች ውስጥ የተለያዩ ግጭቶች አሉና እንደዛ አይነት ነገሮች ሲፈጠሩ ተስፋ አትቆርጡም ወይስ ይበልጥ ያበረታችኋል?
እንትን ነው እየተፈጠረ ያለው ነገር፣ ዝም ብሎ በሆነ ቃላቱ ያው ያሳዝናል ስለምንል ያሳዝናል፣ ግን ከዛ በላይ ነው። ምክንያቱም እኛ ከተፈናቀሉት ልጆች መካከል ሲረዳም በመፈናቀላቸው ብቻም ሳይሆን እንግዲህ ኢትዮጵያዊ አይደለን፣ ሁለቱን ጽንፎች ብንተውና ይሄ መሀል ላይ ያለውን ብናይ ሁላችንም ተመሳሳይ ነገር ነው ያለን። ትምህርት ቤት ሄደው መጽሐፍ የሌላቸው ልጆች ነበሩ። የጋዜጣ ጫፎች ማትጻፍባት በኩል ባዶ ቦታ ላይ የሚጽፉ፣ የሁላችንም ታሪክ ወደኋላ ቢታይ ከዛ የዘለለ አይደለም።
ባዶ ቦታ ፈልገው
በተለይ አሁን ዩኒቨርሲቲ ያሉ ልጆች አንድ ማሳያው የመንግስት ዩኒቨርሲቲ ያለ ልጅ ወይ ደርሶታል ግጭት ቀጠና ውስጥ እንዳለም እያወቀ ነገር ግን በተለያየ ምክንያት ከፍሎ መማር ወይ እዚህ center የማይችል፣ ብቻ የዛኛው የመሀሉ ኢትዮጵያዊ የእውነተኛው ኢትዮጵያዊ ልጅ ነው እዛ ያለው። እነሱ ሲገዳደሉ ማየት ከስር እንዴት ብለን እንደመጣን ሁላችንም ስለምናቅ በጣም ልብ ይሰብራል። የምርም ማለት ነው። እውነት ነው። ከታች ያሉትን ልጆች እዛ እንዲደርሱ እያስተማርናቸው ነው። ከፍተኛ ትምህርት ተቋም ላይ ደግሞ መገዳደያ ሆኗል።
ያ ነገር ተስፋ ያስቆርጣችኋል በስራችሁ ላይ?
እኔ ትምህርት ሴክተር ላይ ስላለሁኝ ሁለት አይነት እንድምታ አለኝ። ላይ ልጆቹ አሁን ከፍተኛ ትምህርት ተቋም ላይ ስሙ ከፍተኛ ትምህርት ተቋም ነው፣ ግን ትክክለኛ ጥያቄ መሆን ያለበት ከፍተኛ ያስባለው ምንድን ነው ነው። ለእኔ ልጆቹን ታች መርዳት እንደውም በጣም የሚያበረታኝ ነገር ነው። ነገር ግን ምን ሆነው ነው እነዛ ልጆች ሲባል የትምህርት ሴክተራችንን መፈተሽ ያስፈልጋል። እኛ በ material መደገፍ፣ psychologically ready እንዲሆኑ ልጆቹ ማድረግ፣ ሰው እንዲሆኑ ማድረግ ነው እኛ ለእኛ የሚያደርገው ያንን ነው።
አዎ፣ ግን እሱን ነው የምታደርጉት እና እኔ በግሌም ያው ተስፋ ያስቆርጣችኋል ብዬ አላስብም። ሌላ ተስፋ እያሳያችሁን እንደሆነ ነው እኔ personally የማምነው። እና ያው እዚህ ተማሩ፣ ትምህርታችሁን አታቋርጡ፣ በዚህ ጻፉ፣ ይሄን አንብቡ እያላችሁ እየረዳችሁ ነው። ከፍ ሲል ደግሞ ከፍተኛ ዩኒቨርሲቲ ተቋማት ላይ ደግሞ ትምህርት የሚያቋርጡ የተለያዩ ግጭቶች አሉና እነሱን ነገሮች ተስፋ ያስቆርጠን የሚበልጥ ያበረታናል ነው የምትይው?
አዎ እውነት ነው። አዎ እንደውም ማሳያ እኮ ነው። እኔ ቅድምም እንዳልኩት ሰው ምን ሲሆን ነው ሰውን የሚገድለው ነው መጀመሪያ ጥያቄ። ለዚያውም ቅድም ከፍተኛ ከሆነ ከፍተኛ ያስባለውን ነገር መጠየቅ አለብን። የምን ውጤት ነን? ዛሬ እኮ ሁላችን እዚህ ጋር ስንደርስ የሆኑ ነገሮች ጥርቅም ውጤት ነን። አስተሳሰባችንም በዛ ነው የሚቃኘው። ስለዚህ እታችኛ ልጆቹን እንርዳና ትምህርት system ኡ ግን ይሄንን የመሰለ ዜጋ ካወጣ ምን እየመገብናቸው ነው በትምህርት የሚለውን እንድንጠይቅ ያደርገናል። ስለዚህ እኔ እንደውም በጣም የሚያበረታኝ ታቹ ላይ ስራ እንዲሰራ፣ ምክንያቱም የሰው ህይወት እንደ ህንፃ ነው። እታች በደንብ መሰረቱ በደንብ ከተሰራ እላይ ሲመጣ ምንም ጎርፍ አይወስድሽም። ስለዚህ እንደውም በጣም energy የሚሰጠኝ ነው። እንግዲህ
ያበረታል።
አቤልስ
አዎ ያው
የመበርታችሁ ምክንያት የሚሆነው ያው እዚህ ተገኝታችኋል፣ አሁንም ስራችሁን እየሰራችሁ ነው እና ጥሩ ተስፋ እያደረጋችሁ እንደሆነ አንዱ ማሳያ ይመስለኛል ይሄ።
ትክክል፣ ልክ ነሽ። አዎ ልክ ነሽ። አዎ አሁን ላነሳሽው ጥያቄ ያው ያበረታል። መጥፎን ነገር በመጥፎ አይደለም by the way ብዙ ጊዜ የምትመልሽው። አንዳንዴ እንዲህ አይነት ነገሮች ሲፈጠሩ በጎ የሚያረጉ በጎ ድምጾች ደግሞ ከፍ ብለው ሲሰሙ እነዛን ያው ወደ ተሳሳተ መንገድ ወይም ወደ ተሳሳተ እንትን ያሉትን የመመለስ፣ ለካ በጎም እንዲህ አለ ብሎ እንዲያስብ። ምክንያቱም እየተረዳ ያለው እኮ የገዛ ወገኑ ነው፣ የገዛ ዘመዱ ነው። ለሁላችንም እኮ አንድ ነን። ስለዚህ እዛ ጋ አሁን የትኛውም ክልል ላይ ዩኒቨርሲቲ ላይ ይማር እንጂ ሌላ ቦታ ላይ በተፈጠረ ችግርና እንትን እየተፈናቀለ ያለው የራሱ ወገን ነው። ስለዚህ ያንን balance ለማድረግ እኛ በጎ ነገር በመስራት dominate ለማድረግ ነው የኛ ዓላማ ማለት ነው። ስለዚህ ተስፋ አያስቆርጥም። እንደውም more ተስፋ ነው የሚሰጠን ለኛ።
ወደፊትም አንቆርጥም ነው።
አንቆርጥም፣ አንቆርጥም።
ደስ ይላል። እኛም እናንተ ስናይ ብዙ ተስፋ እናደርጋለን እና ሌሎችም ተመልካቾችም ይህን ሀሳብ እንደሚጋሩ ተስፋ አደርጋለሁ። እና አሁን ስታነሳ በጎና በጎ ያልሆነ ነገር የሚለውን ሀሳብ ስታነሳ ምን ትዝ አለኝ መሰለህ? በጎና በጎ ያልሆኑ ነገሮች አሉ ወይም ተግባራቶች አሉና ሁለቱም ነገሮች በአንድ ላይ እኩል ቢከሰቱ የትኛው ተጽዕኖ ከፍ የሚል ይመስላችኋል?
ያው የተፈጥሮም ይሁን የእንትንም ህግ ይሁን ብዙ ጊዜ ያው ከልማድ መጥፎ ነገር የመግነን ነገር አለው። ይሄ እኛ እንደ እንትን የያዝነው ነገር አለ፣ ቶሎ የመሰራጨት ነገር አለው። ግን ያም ሆነ ይህ በጎ ነገር መጥፎ ነገር ለጊዜው ይሰራጭ እንጂ በጎ ነገር ደግሞ በዘላቂነት ዘመን የማይሽረው ታሪክ ሆኖ የሚቆይ ነገር ነው። ስለዚህ በአንድ ሚዛን እኔ አስቀምጣቸው ብትይኝ ወይም በተመሳሳይ ሰዓት ቢከሰቱ በጎ የማድረጉ ነገር ችግርም ከሆነ ለችግር እኮ የሚደርሰው ነገር ነው አይደለ? ከችግር ፈጣሪ ወይም ከችግሩ የሚነሳው እኮ ያን ችግር ለመፍታት የተደረገው ጥረት ነው ገዝፎ የሚታየው እና እኔ በጎነት የሚያሸንፍ ነው የሚመስለኝ።
የማሸነፉ ነገር ሳይሆን አሁን ነገሮች ቀድሞ ሊሰራጩ ይችላሉ፣ ግን
ይበልጣል ነው የምለው።
እውነት ነው።
በጎ ነገር በጎ እስከሆነ ድረስ መጨረሻ ላይ አሸናፊ ይሆናል። መጨረሻው ዞሮ ዞሮ ማለት ነው።
እንደው ምናልባት የኔ ሀሳብ ሁለቱም የቀረበበት ሰው ላይ ነው ልዩነት ይኖረዋል። ማ ላይ ነው ያ በጎ እንዳለው ነው። ክፉ ነገር ክፉ ነው። መሀላችን ጉንፋን ቢኖር ሁላችንንም በአንዴ የመያዝ ችሎታ አለው። ጤንነት ብዙ አይጋባም፣ ሰላም ያው በመሆን ማለት ነው። ነገር ግን ይሄ ሁኔታ የተፈጠረበት ወይንም በጎም ክፉም ነገር ማ ላይ ነው የተከሰተው የሚለው የተቀባዩ ነገር ላይ መጨረሻ እውነተኛ ይሄ ጥሩ የሆነ ያሸንፋል ይባላል። ለዛም ነው ቅድም የትምህርት ሴክተራችን ያሳየናል። አሁን እዛ እና እዚህ የመጣው ያለው ልጆቹን critical አድርገናቸዋል ወይ? የትምህርት ስናስተምር ለምሳሌ ማህበረሰቡ ላይ ጥሩ ነገር ሲመጣ ኦ ይሄኛው መጥፎ ነው፣ ወደዚህ አልሳብም፣ ጥሩ ይሻለኛል። ምክንያቱም በጥሩነት ውስጥ ነገ አለ፣ በጥሩነት ውስጥ ተስፋ አለ፣ በጥሩነት ውስጥ ሰላም አለ። ብዙ የምንቆጥራቸው ነገር አለ መልክ በጎ በሆነው ነገር። ግን ሰዎች በጣም ሲሳቡ የምናየው ደግሞ አንዳንዴ ወደ ክፉ ወደ ሆነው ነገር፣ በጣም አጥፊ ወደ ሆነው ነገር እናያለን። ስለዚህ ሁኔታዎች እና ያ ነገር የተከሰተበት ግለሰብ ወይንም ማህበረሰብ ለሁለቱም የሚሰጠው መልስ እንደ ማንነቱ እንደተሰራው የማህበረሰቡ ስብጥር እንደተሰራው ይለያያል ብዬ አምናለሁ።
የበጎነት ሀሳብ ወይም ደግሞ የበጎነት መንፈስ በወጣቶች ዘንድ ምን አይነት ደረጃ ምን አይነት ትኩረት ቢያገኝ ደስ ይላችኋል?
መስራት ያለብን ነገር እስኪ መጀመሪያ ደረጃ መነሻው መልካም እንደሆነ እኔ ለአንቺ በቃ እኔና አንቺ at least አንጠፋፋም የሚለውን መተማመኛ ካገኘን ወደሆነ ነገር አብረን ለመሄድ አንቸገርም። እኔና አቤል ወይም ሶስታችን ከመሀላችን የሆነ ችግር ካለ ግን ሁላችንም ያው ያዝ ያዝ ብለን ነው የምንሄደው። እኔ እስኪ የጋራ የሚያደርገን አንድ ነገር አለ። እንግዲህ ተደጋግሞ እንደሚባለው የሚያጋጩን ነገሮች አሉ አይደለ? ትልቅ የሆነ ነገር አለ። ለምሳሌ ዘር ከሆነ ትልቁ ዘር የሰው ዘር ነው። ምድር ላይ ከተወለድን በኋላ ነው ሁሉ ነገር ስም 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 የተሰጠው። ነገር ግን common ይሄ ነገር አለ። ስለዚህ ነገር ያለን አስተሳሰብ ማንም ሰው ለመሞት አይኖርም። ሰርተሽ ልትሞች ነው። ላይ ያለውም generation ማለት ያለፈው generation እስኪ መልካም መልካሙን ወደዚህ እንዲሰጥ የ generation gap ኡ በመልካም ነገር የምንተሳሰር ከኛ በፊት የቀደመ እንደዚህ እኮ ነገር ነበረ ብሎ negative ነገሩን ከሚነግሩን መልካም የሚሆነውን እና ነገን የምናይበትን እሱን አይነት የሚያደርግ platform ቢሰራ ወጣቱ እኔ እንግዲህ እነዚህ ትንሽ sample አይደለም የሚወሰደው የሆነ ነገር ትንሽ sample ባየሁት ተስፋ አለ። እላይ ያለውን አቧራ በቃ በመልካምነት ብለን ካጠፋን ተስፋ አለ፣
ነጋችን የተሻለ ይሆናል።
የተሻለ ይሆናል። ስለዚህ መልካም platform ከመሞት እንዲባል ማለት ያለም defined ያልተደረገ ነገር ውስጥ ከምንገባ let's work ለጋራ ነገር ጥሩ ነገር ለማድረግ ሰላም ለመሆን ነጋችን የተሻለ እንዲሆን ለመስራት platform ኡን ያዘጋጁ። ከዛ በኋላ ያው እንደሚታየው ይሄኛውን ትንሽ sample ማሳያ ይሆናል።
ማሳያ ይሆናል። አቤል፣
ብዙ ጊዜ እኛ ሰዎች በተፈጥሮ የሚታይ፣ የሚዳሰስ፣ የሚጨበጥ ነገር ላይ ብዙ አመኔታ አለን። ስለዚህ በጎ ማድረግ፣ በጎ ፍቃድ ምናምን ሲባል ብዙ ጊዜ ያው ይሄ ምናባዊ የሆነ ነገር ነው እንጂ መሬት የወረደውን ነገር ዋጋውን፣ ትክክለኛ ዋጋውን፣ አሁን አንቺ በጎ በማድረግሽ ምንድን ነው ያገኘሽው? ለአንቺ personal የሆነ satisfaction ይሰጥሻል ከገንዘብ በላይ እንደየራስሽ የእንትን ደረጃ። ግን እኛ ደግሞ ያው ዓለማዊ ኑሮ አይደለ፣ በጎ ፍቃድ ዋጋው ተጨባጭ የሆነውን ዋጋ ማሳየት መቻል አለብን። አሁን ወደ እኛ ለኛ ላይ ስንመጣ በበጎ ፍቃድ አገልግሎት ላይ ለተሳተፉ አጠቃላይ በጎ ፈቃደኞች ዋጋ ያለው የምስክር ወረቀት ሰጥተናቸዋል፣ ሰርተፍኬት ሰጥተናቸዋል። እና ይሄ ሰርተፍኬት ማለት እውቅና መስጠት ብቻ አይደለም፣ ዋጋ አለው። ይሄንን ሰርተፍኬት ተጠቅሞ ወደፊት ለስራ እድል ሊሆን ይችላል፣ ለትምህርትም፣ ለተለያዩ ነገሮች መጠቀም ይቻላል ማለት ነው። ስለዚህ በጎ ማድረግ በጎ እንደሚያስከፍል ማሳየት፣ ዋጋ እንዳለው ካሳየን ትልቅ ደረጃ መድረስ የሚችል ነው። እና ሌላው ምንድን ነው፣ ከሌሎች ሀገራትም ተሞክሮ ብትሄጂ ለ volunteerism ወይ ለበጎ ፈቃደኝነት ትልቅ የሆነ ቦታ ነው የሚሰጡት። ትልቅ የሆነ ቦታ፣ ዋጋው ራሱ በገንዘብ የሚተመን አይደለም። እንደ አንድ ምሳሌ ባነሳልሽ እንዲሁ ቅርብ ከሚባል እዚሁ አፍሪካ ሀገር ላይ በበጎ ፈቃድ አገልግሎት የሚሳተፉ ወጣቶች በማህበረሰቡ ዘንድ በጣም ከፍተኛ የሆነ አክብሮት፣ ከፍተኛ የሆነ ቦታ ነው የሚሰጣቸው። ምክንያቱም community service ነው እየሰጡ ያሉት። ያ ነገር ነገ ጠዋት ትምህርታቸውን ጨርሰው ስራ መቀጠር ቢፈልጉ የትኛውም የመንግስት ተቋም ከሌሎች ግለሰቦች ቅድሚያ የሚሰጠው በጎ ፍቃድ ላገለገሉ ነው። ይሄ ማለት ምንድን ነው? በጎ ማድረጌ ለካ በጎ ያስከፍለኛል፣ እኔም ወደፊት ላለኝ የህይወት ጉዞ መልካም ያደርግልኛል የሚለውን እንዲያስቡ እናደርጋለን ማለት ነው። ይህንን ተሞክሮ እዚሁ ሀገራችን ላይ ብናመጣ።
ስቱዲያችን ተገኝታችሁ ሀሳባችሁን ልምዳችሁን ስላካፈላችሁ በጣም አመሰግናለሁ።
እኛም በጣም
እኛም በጣም እናመሰግናለን።
ተመልካቾቻችን፣ በዛሬው በነገን ዛሬ ፕሮግራማችን ስለ በጎነት የተለያዩ ሀሳቦችን እያነሳን ስናወራ ቆይተናል። እናንተም በያላችሁበት መነሻ ጥያቄዎችን ምክንያት በማድረግ ንግግራችሁን እንደምትቀጥሉ ተስፋ አደርጋለሁ። ሀያት ፈንታው አብሬያችሁ ቆይቻለሁ። በቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ ሰላም።